አሳልፎ ሰጠ። ስለዚህ አሁን ባል ሚስትን መውደድ ያለበት ምን ድረስ ነው ከተባለ ልክ ክርስቶስ ቤተክርስቲያን የወደዳትን ያህል ራሱን አሳልፎ እንኳን እስኪሰጥ ድረስ፣ ራሱን አሳልፎ እስኪሰጥ ድረስ ከክፉ ነገር ሁሉ እየጠበቃት፣ እየመገባት፣ provide እያደረገ፣ protect እያደረገ፣ እየጠበቀም እየመገበም ሊጠብቃትና ራሱን እስከ መጨረሻው ለእርሷ አሳልፎ ሊሰጥ ይገባል። እና በዚህ ውስጥ ግንኙነት አለ። አሁን የባልና ሚስት ጉዳይ የአንድ ግለሰብ የባል ብቻ ጉዳይ አይደለም፣ የሚስት ብቻ ጉዳይ አይደለም። ባል በዚህ ደረጃ ይወዳል። ሚስትም በዛ ውስጥ በትክክል ሆና ደግሞ ለባሏ ትገዛለች። መገዛቱ የባርነት አይደለም፣ የፍቅር የሆነ መገዛት ነው። በዚህ ውስጥ ሁለቱም ይህንን ትንሿን ቤተክርስቲያን ቅዱስ ዮሐንስ አፈወርቅ ምንድነው ይህንን ጋብቻውን ትንሿ ቤተክርስቲያን ይላል፣ አዲሷን ቤተሰብ ማለት ነው። ልጆች የሚፈሩባት ናት እና ይህቺ ቤተክርስቲያን እያደገች እያደገች የምትሄድ የሕያው እግዚአብሔር ትንሿ ቤተክርስቲያን ትሆናለች። እና አሁን ሁለቱም ታላቅ ኃላፊነት አለባቸው። ትንሿን ቤተክርስቲያን የመገንባት፣ እግዚአብሔርን የሚፈሩ ልጆችን የማምጣት፣ እነሱ ራሳቸው በፈሪሃ እግዚአብሔር እየኖሩ በቅዱስ ቁርባን እየኖሩ የሚያድጉበትና እንደዚሁ እንዳልኳችሁ ቅዱሳን ልጆችን ደግሞ የሚያፈሩበት ሊሆን ይገባል። የጋብቻ አንዱ ጥቅሙ እሱ ነው፣ ቅዱሳን ልጆችን ማፍራት ስለሆነ፣ ቅዱሳን ልጆችን ማፍራት ስለሆነ። እና እንዲህና እንዲያ እያለ ቅዱስ ጳውሎስ ይናገርና ቁጥር 28 ላይ እንዲሁ ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል ይላል። ለምንድን ነው የገዛ ሚስቱን የሚወድ ራሱን ይወዳል ያለው? ልክ ክርስቶስ የማን ነው ቤተክርስቲያን የክርስቶስ ስጋው ነችና አካሉ ናትና፣ አሁን ደግሞ ሚስት የባል አካል ስለሆነች ሚስትን መውደድ የራስን አካል መውደድ ነው፣ ራስን መውደድ ነው። አለቀ። በዛ ደረጃ ነው አንድነቱ። በቤተክርስቲያን ውስጥ ሰው ሲያገባ በዚህ ደረጃ ነው የሚጣመረው። ጥምረቱ ስጋዊ ብቻ ሳይሆን መንፈሳዊም ጭምር ነው ማለት ነው። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆነ ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው ይላል። ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ይላል። ስለዛ ባልና ሚስት በአጭሩ የማን ምሳሌ ናቸው ከተባለ የክርስቶስና የቤተ ክርስቲያን። ስለዛ ታላቅ የሆነ ምስጢር ነው። ጌታ ይህንን ነገር አይውሰድባቸው፣ ያስፈጽማቸው፣ በነገር ሁሉ ይርዳቸው። ሙሽራው ናቲሻ ሙሽሪትም እንኳን ደስ ያላችሁ። እግዚአብሔር በነገር ሁሉ ይርዳችሁ።
ዛሬ የቅድስት ድንግል ማርያም ቀን ነው። ሀረር ነው የምንገኘው። Let's go።
አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ማርያም ማርያም ብዬ ስምሽን ልጥራው፣ አይደክመኝም እኔ ብደጋግመው፣ አሁንም ጠራሁሽ።
ያው ያደግኩት ፕሮቴስታንት እምነት ተከታይ የሆኑ ቤተሰቦች ውስጥ ነው። Real ያው እኔ ራሴ ሳላቅ ራሱ ቤተሰብ ፕሮቴስታንት እምነት ተከታይ ነበሩና ያው ስታርጊ ደግሞ የእምነትሽን ቤተሰብሽ ያለውን እምነት ይዘሽ ነው የምትሄጂው። እገባ የነበረው ልጅ እያለሁ መተሐራ ሙሉ ወንጌል አጥቢያ church የሚባል አለ። ከልጅነት ጀምሮ እዛ ነበር የምከታተል የነበረው። አምልኮም ስርዓት ሁሉ ነገር እዛ ነበርና ያው እያለ እያለ ራሴን እስከማቀበት ወይ ደግሞ የሆነ ሰዓት ወደዚህ እምነት እስከመቀየር ድረስ ፕሮቴስታንት ነበርኩኝ።
በፊት አብረሃቸው እዛ ስታገለግል ወይም እዛ አብረሃቸው የነበሩ ልጆች አሁን ላይ ሲያዩክ ምንድን ነው የሚሉክ? ትገናኛላችሁ? የመገናኘት እድሉስ ነበራችሁ?
በጣም።
ምን ይሉሃል?
አይ በጣም ብዙ ነገር ትባያለሽ። ከብርሃን ወደ ጨለማ ገባ፣ ወደ ጨለማ ህይወት ውስጥ ነክ ተመለስ። እቤት እንደውም የሚባለው የሆነ ሰዓት ልክ እምነት ቀይሬ ወደ ኦርቶዶክስ በገባው ሰዓት mother ራሱ ትለኝ ነበር። ስትሞት ያኔ እኔ በመንግስተ ሰማያት እያልኩኝ አድነኝ አድነኝ ብትለኝ እንኳን አላድነም። ከቤተሰብ እንደዚህ ያን ነገር ይጀምራል። ያኔ አድነኝ እያልክ ትጮዋለህ፣ ያኔ ማንም ይሰማ የለም ይባል ነበርና ብዙ ጊዜ እነኛን ሳገኛቸው ይገርማቸዋል። አለች አንድ ያክስታችን ልጅ እንደውም ብዙ ጊዜ የምትለኝ አንድ ቀን ጌታ ሲገባ ትመጣለህ ትለኛለች። እና በብዛት ያው ሁሉም ባገኙሽ ቁጥር የራሱ ነገር ያንጸባርቃል። ምክንያቱም እዛ ቤት ስትሆኚ አለ ምንድነው አንቺ የሆነ ሲኦል ያለሽ የሚመስላቸው እነሱ ደግሞ በጽድቅ የሚመላለሱ ነው የሚመስላቸውና ተው የክርስቶስ ብርሃን ይበራል፣ ተመለስ፣ ያለበት ጨለማ ነው፣ የተሳሳተ መንገድ ነው ያለውና ብትመለስ ይሻላል የሚሉ ሀሳቦች ብዙ ጊዜ ይመጣሉ። ያው ብርሃን ውስጥ ጨለማ ውስጥ ማን እንዳለ ደግሞ ሌላኛው ያውቃል።
እንዴት ነው ወደ ኦርቶዶክስ እምነት የተመለስከው?
ጥሩ ነገር ነው።
እኔ ፕሮቴስታንት እያለሁ በነገራችን ላይ በእውነት ለማውራት ኦርቶዶክስ ጨለማ የምትለው ነገር ነው የምናውቀው እኛ በብዛት። በፕሮቴስታንት እምነት ውስጥ ስትኖሪ ስለ ኦርቶዶክስ ሲወራ የምታውቂው ጣዖት አምላኪ፣ ለስዕል የሚሰግዱ፣ እግዚአብሔርን ማመልኩና በብዙ ፍጡራን የተከበቡ የሚለው ታሪክ አለ። እና እኛም ከልጅነት ያደግነው ምንድነው ኦርቶዶክስ ማለት ጣዖት ታመልካለች የሚለው ነው ይዘን ያደግነውና በብዛት የሚሰጠን ትምህርት እንደዚህ አይነት ትምህርቶች ነበሩና ከዛ መካከል ደግሞ እኔ ነበርኩ አንደኛው። ጣዖት ታመልካላችሁ ከሚሉ ሰዎች መካከል አንደኛው እኔ ነበርኩ። እስከሚገባሽ አንዳንዴ እውነት ሲገለጥልሽና ሲገባሽ ነው ሁሉንም የምታውቂውና የሆነ ሰዓት ላይ በነገራችን ላይ በጣም አነብ ነበር፣ Bible እናነብ ነበርና Bible study የሚባል አለንና ጓደኞች ሆነን church ስንሄድ እናነባለን በብዛት። እና እኛ church ውስጥ የሚደረገው አሁን ፕሮቴስታንት church ላይ ስትሆኚ፣ ያው ያኔ ስለነበርኩ ነው እኛ church ውስጥ ምለው፣ ፕሮቴስታንት church ውስጥ ስትይ የፈውስ ፕሮግራም አለና በየጊዜው በፈውስ ፕሮግራም ላይ ግራ እየተጋባው ነው የምወጣው። ምክንያቱም አጠገብሽ አረፋ ሲደፍቁ ታያለሽ፣ ሲወድቁ ሲንፈራፈሩ ታያለሽ። የሆነ ሰዓት እንደውም እጠይቅ ነበረ። ያሲን ይባላል፣ ፓስተር ያሲን ይባላል እና እዛ ሙሉ ወንጌል church ፓስተር ነበርና እንጠይቅ ነበርና real እንደዚህ አይነት መንፈስ ቅዱስ ነው ስትነካ ራስን አታውቅም የሚባል መልስ ነበር የሚሰጠንና እነኚህ ነገሮች shock ያደርጉብኝ ነበር ብዙ ጊዜ። ከዛን እያለ ይሄ ነገር የሚደጋገም ነው ሁሌ በየሳምንቱ እሑድ እሑድ የሆነ ሰዓት ላይ የፈውስ ፕሮግራም ሲባል የሚዘል፣ የሚንከባለል፣ የሚወድቅ ነው የምታየው። እና ያ ነገር ያው ከልጅነታችንም እያየን ስላደግን ግን የመጨረሻ ጥያቄ የፈጠረብን የሆነ ሰዓት ላይ ፓስተር ጆሽያን ቦንክ የሚባል እዛ መጣና ስቴዲየም ውስጥ ነበረ ፕሮግራም የነበረውና አንካሶች ይዘላሉ፣ ዕውራኖች ይበራሉ፣ ሽባዎች ይተረተራሉ፣ ለምጻሞች ይነጻሉ ተብሎ በጣም በትልቁ promo ተሰርቶ ነበር። ከዛን ያ ኮንፈረንስ ላይ ከተገኙ ሰዎች መካከል ደግሞ እኔም የእምነቱ ተከታይ ስለነበርኩ አንዱ ነው የነበርኩኝና በዛ ፕሮግራም ላይ ነው የመጀመሪያ እንድወጣም የተገፋፋው ምክንያት ያቺ ቀን ነች። እና የዛን ሰዓት ላይ አይናቸው ማያይ አንካሶች ተራ በተራ እየተባለ ይሰለፋል። ስለሌሎቹ አላቅም። በህይወትሽ የአንድ የምታውቂውን ሰው ነው ትኩረት ይዘሽ ምስቢውና የሌሎቹ የፈውስ ፕሮግራም አለፈ። ዳንን ተፈወስን እያሉ ከአንካሳነት ተፈወስን ብለው የሚዘሉ ነበሩ። አይናችን በራ የሚሉ ነበሩ። የእውነት ይብራ ይብራ እነሱና እግዚአብሔር ነው የሚያውቁት። ከዛን የጆሮ ማይሰማ ሰዓት ላይ ደረሰና real ጆሮ ከማይሰሙት መካከል አንደኛን ያስተምረን የነበረ አስፋው የሚባል ልጅ እዛ ማለት ተሰልፎ ነበር።
እዛው church ውስጥ የሚያስተምራችሁ ነው?
ኧረ stage ኡ ላይ፣ ኮንፈረንሱ ላይ የፈውስ ሰዓት ነበረ እና ተሰልፎ ቆሟል። እንደውም እኔ ያሰብኩት እያስተባበረ አንዳንዴ ዝላይ ምናምን ሲበዛ ሰው ወርቆ speaker ላይ ምናምን እንዳይጥል ሰው ይቆም የለ፣ እንደዛ ነበር የጠበቅነውና መሀል ላይ ቆሞ ነበርና ሄደ። ሌሎቹ ይጮሃል፣ በእንግሊዘኛ ነው የሚያወራው፣ አስተርጓሚ አለ አንድ አፍሪካዊ። ከዛም እየተባለ እየተባለ እሱ ጋር ደረሰ። ከዛን mic ይዞ ጆሮ ስር ይጮሃል። እሱ ምንም መልስ የሚሰጠው ነገር የለም። አሁንም ይጮሃል፣ መልስ የሚሰጠው ነገር የለም። ከዛን ከተወሰነ ቆይታ በኋላ በእጁ ምልክት መስጠት ጀመረ፣ ይሰማኛል እያለ። ከዛም መዝለል ጀመረ። እና በሰዓቱ ስለነበርኩኝ እኔ ታምር ሆነብኝና መጮህ ጀመርኩኝ። እንዴ እያስተማረ እንዴት ጆሮ እንደማይሰማ ይጮሃል ምናምን። ኮንፈረንሱን ረግጬ ቀጥታ ወደ ቤት ሄድኩኝ። ከዛ ለቤት ከገባሁ በኋላ ካሁን በኋላ church አልሄድም አልኩኝ። በቃ ለተወሰነ ሰዓት gap ልበል እና የትም አልሄድም። እምነት የነበረው ፕሮቴስታንት ነው። ከእንግዲህ ጭራሽ አልሄድም አልኳቸው። ቤት ውስጥ ብዙ ግርግር ተፈጠረ። እሑድ በመጣ ቁጥር በቃ mother እናት ሄዳለህ አልሄድም። በቃ ይሄ የራሴ መፍትሄ ነው፣ በመፍትሄ ላይ አትምጭብኝ። Church የሚባል አልሄድም፣ ካሁን በኋላ ፕሮቴስታንት የሚባል ባይኔ ማየት አልፈልግም አልኳት። ከዛን ዝም አለች። መጨረሻ ላይ ቁጭ ብዬ ራሴ ማረጋጋት ጀመርኩኝና ለመጀመሪያ ጊዜ ቁጭ ብለን ሳለን ግንቦት 1 class ነበረንና ከ class ስንወጣ አብረውን የሚማሩ ልጆች የማርያም ፕሮግራም ነበረ እዛ ቤተክርስቲያን ላይ። ከዛ ና ማታ ቤተክርስቲያን ና አሉ። ኧረ ቤት ከሰሙማ ሌላ ታሪክ ነው የሚፈጠረው፣ ስለዚህ አልመጣም አልኳቸው። ችግር የለውም ምናምን ምናምን አሉ። ከዛን እሻልና ግንቦት 1 እዛ መድኃኔዓለም የሚደረገው ቤተክርስቲያኑ መድኃኔዓለም ነውና የማርያም ቀን በልዩ ሁኔታ ፕሮግራም አለ፣ ማታ መርሃ ግብር አላቸው። ህዝቡ ንፍሮ ዳቦ ምናምን ይዞ ቤተክርስቲያን ይሄዳል እና ደርሰ ማንም ሳያይ ተመልሰ ትሄዳለህ አሉኝ። እሺ አልኩኝና ልክ 11 ሰዓት ሲሆን ኳስ ልጫወት ብዬ እንደ ኳስ እንደሚጫወት ወደ ቤተክርስቲያን ሄድኩኝ። ከዛ ልክ ስገባ የሆነ መንፈስሽ ውስጥሽ የሚታደስ ነገር አለና በጣም ያምራል ቤተክርስቲያኑ፣ መድኃኔዓለም ገዳም ነውና ገባን። ስንገባ የሆነ ሰላም ያለው ነገር ነው። ከዛ ሄድን። መርሃ ግብሩ ተጀምሮ እስከሚያልቅ ቁጭ ብዬ ተመለከትኩኝ እና እንደ አጋጣሚ እዛ ሆኜ የሰፈር ሰው ያየኛል። ከዛን ወዲያውንም እኔ ቤት ሳልደርስ ወሬው እኛ ቤት ደርሷል። ልጃችሁ ቤተክርስቲያን ነበር የሚባል። ከዛን እዛ ካለው ዳቦ ንፍሮ ቀምሰን እቤት መጣሁ። ከዛ በኋላ ካሁን በኋላ ኦርቶዶክስ ነው መሆን አልኩኝ። መጀመሪያ ያን የመጀመሪያ ጊዜ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያወቅኳት ግንቦት 1 የማርያም ቀን ነው።
የቤተሰብ አቀባበል እንደዛ ስትል ምን ነበር?
ሄጄ የመጣው ቀንማ ቤት ውስጥ ደርቢ ነበር የተፈጠረው። ማዘር በጣም ጮኸች፣ በቃ ዱላ ተነሳ ምናምን፣ ምን ልሰራ ሄድክ ምናምን፣ በጥርሷ ሰውነቴን እየነከሰች እና በቃ ሌላ ታሪክ ነበር የነበረው። ከዛ መጨረሻ ላይ ኳስ ስጫወት ከጓደኞቼ ጋር ሄጄ ነው አልኩኝ። ከዛ ለምን ሄድክ፣ ምን ትሰራለህ እነሱ ጋር ምን ልትሰራ ሄድክ ምናምን አለች። ከዛ መጨረሻ ላይ እስቲ ዞር በይልኝ አልኳት። መጨረሻ ላይ በቃ ይሄ መፍትሄ ነው፣ ከጓደኞቼ ጋር ነው እኮ ደግሞ የትኛውንም እምነት ብከተል የኔ ፍላጎት ነው፣ አንቺ አይደለሽ በእኔ መንገድ የምመሪው አልኳት። ከዛን በኋላ ቤት ውስጥ ጫና ነበር። ጫናዎቹን ግን መቋቋም እንደነበረብኝ ተረዳው። ከዛ ጊዜ በኋላ ህጻናት ወጣቶች ሰንበት ትምህርት ቤት አለ አይደለም፣ ለመጀመሪያ እንደገባው እዛ ሄጄ ተመዘገብኩኝ። ከዛን ስመዘገብ መጀመሪያ ስለ እምነቷ ማወቅ አለብህ ተባልኩኝ። ከዛን እነኚህ የቤተክርስቲያን ስርዓቶችን ተማርኩኝ። ከዛን እያለ ህይወቴ መቀጠል ጀመረ። የሆነ ሰዓት ላይ ክረምት ላይ እንዳለ ድቁና ተማሪ ይበዛል ክረምት ላይ እና ክረምት ሲገባ ድቁና ተማሪ መማር በሚጀምርበት ሰዓት እኔም ተቀላቅዬ መማር ጀመርኩኝ። ከዛ በኋላ ምን አለች መጨረሻ ጎበዝ ተማሪ ነበርኩና በትምህርቴ፣ በል እንግዲህ የቄሶችን ዘኬ ለምደ ማይብ እንዳትሆን፣ ዘኬ የለመደ ሰው ትምህርቱ ላይ ወደኋላ ነው የሚቀረው። ስለዚህ እባክህ ተው በቃ ቤተክርስቲያን መሄድ አልከለከልም፣ ግን አሁን እየተማርክ ያለውን ነገር አቁም አለች። እኔ ደግሞ በጣም ፍላጎት ነበረኝ እና ዲያቆን የሚሆን ገና ሲወራ ራሱ ስሙ ደስ ስለነበረ አይ ችግር የለውም እኔ ዲያቆን ሆናለሁ፣ እንደውም ከፈለኩ ትምህርቴን አቆማለሁ ዲያቆን ነው መሆን አልኩኝ። ያኔ ቤት ውስጥ አለመግባባት ተፈጠረ። ቤቱን ለቅቄ ቤተክርስቲያን ገባሁ።
ሆነው
መስቴ ቤተክርስቲያን ገባሁ እና እዛ ስንማር ገዳም ላይ ሲሆን መቃብር ቤቶች አሉ ቤተክርስቲያን ላይ እና ይሰጥሻል፣ እያደርሽ መቃብር ቤት ውስጥ ትማሪያለሽ እና ትምህርት ጀመርን ድቁና ምናድረው እዛው መቃብር ቤት ነው። በሳምንት አንድ ቀን ነው ቤት የምሄደው፣ አልሄድም ጭራሽ። ወይ እሑድ ቀን ከቅዳሴ በኋላ ምናምን ነው የምሄደው። Class ም ከቤተክርስቲያን ወጥቼ ቀጥታ ትምህርት ቤት በዛው ነው የምሄደው። ከዛን እያልኩኝ እየተማርን ከ2 ዓመት በኋላ ተምረን ድቁና ተቀበልን።
ሲያድግ እሱም ያጠጣል። ያዘ።
እሱ እስኪመጣ ድረስ።
Jessica.